ሰላም ሰላም፣ ጤና ይስጥልኝ። ይህ ዓለም ቲዩብ የኦንላይን መማሪያ ትምህርት ቤት ነው። በዚህ የኦንላይን ትምህርት ቤት በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎችም አማራጮች ከጀማሪዎች እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም በየትኛውም የዓለም ዳርቻ ብትሆኑ መማር የምትፈልጉትን ትምህርት በሚመቻችሁ ጊዜና ሰዓት ተመዝግባችሁ መማር ትችላላችሁ። ቻናላችን ገና አዲስ ስለሆነ like፣ share፣ subscribe እያደረጋችሁ ለሁሉም ተደራሽ ይሁን። የምናስተምራቸው ትምህርቶች አማርኛ፣ እንግሊዘኛ፣ ሂሳብ እና ሌሎችንም የትምህርት አማራጮች በማስተማር ላይ እንገኛለን። ስለሆነም መማር የምትፈልጉ ተማሪዎች በዚህ ስልክ ደውላችሁ ቀጥታ መማር ትችላላችሁ።
እሺ ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁት ትምህርት የአማርኛ ቃላትን እንዴት በቀላል መንገድ መመስረት እንደምንችል አሳያችኋለሁ። እንግዲህ በባለፈው ቪዲዮ ደጋግመን የአማርኛ ሆሄያትን ከሀ እስከ ፐ ድረስ ያሉትን አጠቃላይ 34ቱን የአማርኛ ሆሄያት በተለያየ ቪዲዮ በተለያየ መንገድ እየሰራሁ አሳይቻችኋለሁ። ምናልባት እነሱን ያላያችሁ ወይም ደግሞ ማታውቁ ካላችሁ በመጀመሪያ ሆሄያቶችን እንዴት ማወቅ እንደምንችል፣ እንዴት እንደሚቆጠሩና አነባባቸውን በደንብ ወደ ውስጥ ገብታችሁ ቪዲዮአችን እያያችሁ መለማመድ ትችላላችሁ። ለዛሬ ግን ይዤላችሁ የመጣው በሁለት የአማርኛ ፊደላቶች እንዴት ቃላት በቀላል መመስረት እንደምንችል እናያለን ማለት ነው። ከነዚያ ውስጥ ሁለቱን የቀንና በን መርጬ ይዤላችሁ መጥቻለሁ። በእነዚህ የተለያዩ ቃላትን እየመሰረትን እንመማራለን። ያው እናንተ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ጀምሩ። ስለዚህ ዛሬ ከአማርኛ ፊደል ቀ እንጀምራለን ማለት ነው። እንግዲህ ይቺ የአማርኛ ፊደል ቀ ትባላለች። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እንግዲህ አጠቃላይ የአማርኛ ፊደላቶች ሰባት ሰባት ቤተሰቦች አሏቸው። እና ደግሞ ስምንተኛ ደግሞ ዲቃላ ሆሄያት የሚባሉ አሉ። እነሱ ደግሞ ስምንተኛ ፊደሎች ናቸው። እነዚህ ቋ ትባላለች እቺ፣ ቋ፣ ቧ ምናምን የምንላቸው ስምንተኛ ፊደሎች አሉ። ስለዚህ አጠቃላይ ሰባት እና ስምንት ቤተሰቦች አሏቸው። አንዳንዶቹ ሰባት ያላቸው አሉ። እንደ ቀ እንደ በ አይነቶች ደግሞ ስምንት ስምንት አሏቸው። ስለዚህ ይቺ ማነች? ቋ ትባላለች ማለት ነው። ስለዚህ ዛሬ በቀ ቤት በስምንቱም የቀ ቤተሰቦች በእያንዳንዳቸው የተወሰኑ ቃላትን እየመሰረትን እናያለን። እናንተ በደንብ መከታተል፣ ደብተር ይዛችሁ ማስታወሻ በመያዝ እየጻፋችሁ መለማመድ ያስፈልጋል። እንግዲህ ብዙዎቻችን ምንድነው አሁን ብዙዎቹ ልጆች እያንዳንዷ ፊደሏን ይለየዋታል። ነገር ግን ቃላት ገጣጥሞ ለማንበብ ትንሽ ይቸገራሉ። እና እናንተ ደግሞ ይህንን ቪዲዮ በደንብ ካያችሁና ከተረዳችሁ በቀላሉ ያን ታክል የምትቸገሩበት አጋጣሚ ላይኖር ይችላል ማለት ነው። ስለዚህ ስናነብ አሁን ለምሳሌ እዚህ ከመጀመሪያው ስንጀምር ይቺ አሁን ማናት? ቀ ናት አይደል? ይቺ ቀ ስለሆነ እነዚህ አጠቃላይ በቀን በቀ ቤት በቀ መጀመሪያ ቀ የሆኑ ቃላቶች ናቸው። እነዚህ ደግሞ በቁ የሚጀምሩ እያልን እስከ መጨረሻ ወይም ደግሞ እስከ ድረስ እናያለን ማለት ነው። Okay፣ ከመጀመሪያው ስንጀምር አሁን እዚህ ጋር ቀ ይ፣ ቀ ይ። አሁን እነዚህን ፊደላቶች ቀንና ይን ታውቋታላችሁ። ነገር ግን አሁን ገጣጥማችሁ ለማንበብ ብዙዎቻችሁ ትቸገራላችሁ። ነገር ግን ምንድነው ቀስ ብላችሁ በደንብ እስከምትለምዱ መፍጠን የለባችሁም። ቀስ ብላችሁ ቀ አይደል የመጀመሪያው ቀ ስለሆነች አሁን ቀን መተው የለባችሁ። ምንም ቢሆን ከቀ ትጀምራላችሁ፣ ወደዚህ ወደ ቀኝ ትሄዳላችሁ ማለት ነው። ስለዚህ ቀ ይ። አሁን ይህንን በአንድ ላይ ስናነበው ምን ይላል? ቀይ ቀይ ይላል ማለት ነው። ቀይ። ስለዚህ ስንጀምር ሁሌም ከየት ነው የምንጀምር? ከመጀመሪያው ፊደል። የመጀመሪያዋን ትተን ይችኛዋን መጀመር የለብንም። ስለዚህ ከቀ ስንጀምር ምን ይላል? ቀይ ቀይ ይላል ማለት ነው። Okay፣ ቀጣይ ምን ይላል? ቀ ለ ም። አሁን ቀን ታውቋታላችሁ፣ ለን ታውቋታላችሁ፣ ምንም ታውቋታላችሁ። ነገር ግን ብዙዎቻችሁ እንደተረዳሁት አንድ ላይ ገጥሞ ማንበብ ትንሽ ትቸገራላችሁ። ስለዚህ ሁሌም ከመጀመሪያዋ ትጀምራላችሁ። ቀን ትይዛላችሁ። ስለዚህ ቀ ብላችሁ ትጀምራላችሁ። እዚህ ጋር ቀ ለ ም ከአንድ ላይ ስናነብ ምን ይላል? ቀለም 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 ይላል ማለት ነው። Okay ቀየረ። አሁን በተለይ የመጀመሪያ ፊደል ሁሉም ከሆኑ ትንሽ ቀለል ይላል። የመጀመሪያ ከሆኑ ምንም ነገር አያስቸግርም። አሁን ቀ የ ረ። ስለዚህ ቀ የመጀመሪያ ፊደል ናት። የ የመጀመሪያ ፊደል ናት። ረ የመጀመሪያ ፊደል ናት። ስለዚህ እነዚህን በአንድ ላይ ስናነብ ምን ይላል? ቀየረ ቀየረ ይላል ማለት ነው። Okay ቀ ረ ች ቀ ረ ች እነዚህን ሶስቱን በአንድ ላይ ገጣጥመን ማንበብ ምን ይላል? ቀረች ቀረች። Okay ቁ መ ት ቁ መ ት እነዚህ ደግሞ በቁ ወይም ደግሞ በሁለተኛ ፊደል አጠቃላይ የተመሰረቱ ናቸው ማለት ነው። ስለዚህ አሁን እዚህ ጋር ቁ ብለን ነው የምንጀምረው። አንዳንዶች ቁ ሲጀምር ግን ቀ ብለው ያነባሉ፣ እንደዚህ ቀመ ምናምን ይላሉ። ግን ምንም ቢከብዳችሁ የመጀመሪያዋን ላለመተው መሞከር አለባችሁ። በቃ የመጀመሪያዋን ድምጽ ላለመቀየር ቁ ብላችሁ ከጀመራችሁ በጣም ይቀላችኋል። ስለዚህ ቁ መት ቁመት። Okay ቁ ሳ ቁ ስ ቁ አሁን ይቺ ስንተኛ ፊደል ናት? ሁለተኛ ፊደል። አሁንም እዚህ ጋር ደግሞ ቁ ሁለተኛ ፊደል ናት። ሳ ደግሞ አራተኛ ፊደል የሰ ቤተሰብ ሆና አራተኛ ፊደል፣ ስ ደግሞ ስድስተኛ ወይም ሳድስ የምንላት የሰ ቤተሰብ ማለት ነው። ስለዚህ ከአንድ ላይ ስናነበው ቁ ሳ ቁ ስ ቁሳቁስ ይላል ማለት ነው። ቁራ ቁራ አንድ ላይ ሲነበብ ቁራ ቁራ። በተለይ ሁለት ፊደላት ከሆኑ በጣም ቀላል ነው። ግን ብዙ ጊዜ ተማሪዎች የሚከብዳቸው በተለይ ከሶስት በላይ ከሆኑ አራት፣ አምስት እና ከዚያም በላይ ፊደላቶች በአንድ ላይ ሲሆኑ እያንዳንዱ ያውቋታል፣ ግን ኋላ አንድ ላይ ሲያደርጉ ወይ አንዷን ይተዋታል መሃል ላይ ወይም ደግሞ ድምጿን ይቀይሯታል። ግን ቀስ ብላችሁ እየቆጠራችሁ ማንበብ ነው። ለምሳሌ አሁን ቁ ሳ ቁ ስ እንደዚህ ካነበባችሁ ከዛ ይመጣላችኋል ማለት ነው። አንዳንዴ በጣም ከፈጠናችሁ በደንብ ሳትለምዱ ይበላሽና ድምፁም ይቀየርባችኋል። ከዚያም በኋላ ምንድነው አይመጣላችሁም ማለት ነው። ስለዚህ ቀስ ብላችሁ ማለት አለባችሁ። Okay ቁ ር ጠ ት ምን ይላል? ቁርጠት ቁርጠት። አሁን መጀመሪያ በፍጥነት ይሄን ካላችሁ ሊቀየርባችሁ ይችላል ድምፁ። ስለዚህ እስከምትለምዱ ምንድነው ቁ ር ጠ ት እንደዚህ ካነበባችሁ በኋላ እዚያ ሁለት ሶስት ካላችሁት በኋላ ምን እንደሚል ትረዱትና ሀሳቡ ይመጣላችኋል። እዚያ በቀላሉ ማንበብ ትችላላችሁ። So ምን ይላል? ቁርጠት ይላል ማለት ነው። Okay ከዚያ ቂ በቂ ቤተሰብ ደግሞ ቂ ጣ። አሁን ቂ አለች ሶስተኛ ፊደል፣ ጣ አለች። ጣ ማለት ደግሞ የጠ ቤተሰብ ስንተኛዋ ናት? አራተኛው አይደል? አራተኛው። ስለዚህ አንድ ላይ ሲነበቡ ቂጣ ይላል ማለት ነው። Okay ቂ ም ቂ ም ም ማለት የመ ቤተሰብ አምስት ስድስተኛ ቤተሰብ ናት። ስለዚህ አንድ ላይ ሲነበብ ቂ ም ቂም ይላል ማለት ነው። ቂም ቂም። Okay ቂ መ ኛ ቂ መ ኛ ኛ ደግሞ እዚህ ጋር ስንተኛ ቤተሰብ ናት? የኘ ቤተሰብ ሆና ግን አራተኛ ማለት ነው። ስለዚህ ቂመኛ ቂመኛ እንላለን ማለት ነው። ቂ ል ቂ ል አንድ ላይ ሲነበብ ቂል ቂል። Okay ቃ ሪ ያ ቃ ሪ ሪ ማለት የረ ቤተሰብ ሆና ሶስተኛ ረ ሩ ሪ ሶስተኛ ናት። ቃ ሪ ያ አንድ ላይ ሲሆን ይላል ቃሪያ ቃሪያ። ግን እናንተ ቃሪያ ብላችሁ በአንድ የማንበብ ሳይሆን መጀመሪያ ቀስ ብላችሁ እየቆጠራችሁ ፊደሎችን ማንበብ አለባችሁ በደንብ እስከምትለምዱ። Okay ቃ ል ቃ ል አንድ ላይ ሲነበብ እንዲያል ቃል ቃል። Okay ቃ ና ቃ ና አንድ ላይ ሲሆን ቃና ቃና። እሺ ቃ ላ ት ሁሌም ቢሆን አሁን ቃ የመጀመሪያ ፊደል ቃ ከሆነ ስትጀምሩ ቃ ብላችሁ መጀመር አለባችሁ። አንዳንዶች የመጀመሪያ ፊደል ቃ እንደሆነች እያወቁ ግን ወይ ቆ ይላሉ ወይ ቂ ይላሉ። ቃላት በአንድ ላይ ሲያደርጉት ያበላሹታል። ከዚያም በኋላ ምንድነው ትክክለኛው ቃላት አይመጣላቸውም ማለት ነው። ስለዚህ ምንም ቢከብዳችሁ የመጀመሪያው ፊደሉን እያንዳንዱ ካወቃችሁት ቢያንስ ቃ ብላችሁ መጀመር አለባችሁ።
ቃ ብላችሁ ከጀመራችሁ ወዲያ የተወሰነ ደግሞ እየደጋገማችሁ ስትሉ በደንብ ይገባችሁና በትክክል ማለት ትችላላችሁ ማለት ነው። So ቃላት በአንድ ላይ ሲሆኑ ምን ይላል? ቃላት ቃላት ይላል ማለት ነው። Okay፣ እዚህ ጋር ደግሞ በቄ የተመሰረቱ ቃላት ናቸው። ቄራ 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 ይላል ማለት ነው። ቄሎ፣ ሎ ማለት የለ ቤተሰብ ሆነ የመጨረሻዋ ሎ። ስለዚህ ቄሎ ቄሎ። እንግዲህ ዛሬ ይዤላችሁ የመጣሁት ቃላት በተለይ ሁለት ሁለት ቤተሰብ፣ ሶስት ሶስት፣ ቢበዛ አራት አራት ናቸው። ነገር ግን እነዚህ በጣም ቀላል ስለሆኑ አምስት ስድስት ቤተሰብ ያላቸው አሉ፣ ሰባት ያላቸው አሉ። ምናልባት እነዚህ አሁን ሊቀሏችሁ ይችላሉ። ግን አምስት ስድስት ሲሆን ደግሞ በደንብ አስተውላችሁና ተረጋግታችሁ ማለት አለባችሁ። በተለይ ገና እየለመዳችሁ ወይ ደግሞ በደንብ ያልለመዳችሁ ከሆናችሁ ማለት ነው። እሺ፣ እዚህ ጋር ደግሞ ቄ ጠ ማ ምን ይላል? ቄጠማ ቄጠማ። ቄ ብዬ ነው ሁሌ መጀመሪያ ያለባችሁ። የመጀመሪያው ፊደል ምን ቢሆን ድምፁ አይቀየርም። ሁሉም አይቀየሩም። ነገር ግን የመጀመሪያው ደግሞ አንድ መጀመሪያ ከቀየራችሁት ሁሉ ነገር ይበላሽባችኋል ማለት ነው። ስለዚህ ቄ ጠ ማ። እሺ፣ ቄ ን ጠ ኛ። ለዚህ ደግሞ አራት ናቸው። አንድ ላይ ሲሆን ምን ይላል? ቄንጠኛ ቄንጠኛ። እሺ፣ አሁን ደግሞ በቅ ቤተሰብ በቅ ፊደል ደግሞ ቃላትን መስርት። እዚህ ጋር ምን ይላል? ቅ መ ም ቅ መ ም አንድ ላይ ሲሆን ቅመም ቅመም። Okay፣ ቅዱስ ቅዱስ ምን ይላል? ቅዱስ ቅዱስ። ዱ ማለት የደ ቤተሰብ ሁለተኛ ፊደል ናት። ስ ደግሞ ቅድም እንደነገርኳችሁ የሰ ቤተሰብ ሆና ስንተኛ? ስድስተኛ ፊደል። ስለዚህ አንድ ላይ ስናነባቸው ቅዱስ። Okay፣ ቅያሬ ቅያሬ ቅያሬ። ያ ማለት የየ ቤተሰብ ሆና አራተኛ ናት። ሬ ማለት ደግሞ የረ ቤተሰብ ሆና አምስተኛ። እንግዲህ አምስተኛ ፊደሎች ባለፈውም ነግሬያችኋለሁ። ሁሉም ምንድነው እግራቸው ላይ ወይም ታች ላይ ምን ያላቸው ቀለበት ካላቸው አምስተኛ ፊደል ናቸው። የኤ ድምጽ ያላቸው ማለት ነው። ስለዚህ ይህች ማነች? ሬ ትባላለች። ሬ ቅያሬ። አሁን እዚህ ጋር ቄ ብለናል አይደል? ቄ አያችሁ እግሯ ላይ ቀለበት አላት። ቄ አምስተኛ ፊደል ናት። ሬም ደግሞ እንደ ቄ እዚህ ጋር ምን አላት? ክብ ወይም ቀለበት አላት። ስለዚህ ይቺ አምስተኛ ፊደል so ምን ይላል? ቅያሬ እንላለን ማለት ነው። እሺ፣ ቅል ቅል አንድ ላይ ሲነበብ ቅል ቅል። ል ማለት ስንተኛ ፊደል ናት? የለ ቤተሰብ ሆና ስድስተኛ ፊደል ቅል። እሺ፣ በቆ ደግሞ ስንመሰርት ቆመ ቆመ አንድ ላይ ሲነበብ ምን ይላል? ቆመ። እሺ፣ ቆ ብ ቆብ አንድ ላይ ሲሆን ቆብ ቆብ። እሺ፣ ቆ ለፈ። አሁን ቆ ብለን እዚያ ለ እና ፈ ስንተኛ ፊደል ናቸው? የመጀመሪያ ፊደል። ስለዚህ ቆለፈ ቆለፈ። እሺ፣ ቆ ሎ ሎ ማለት ቅድም ነግሬያችኋለሁ። እዚህ ጋር ቄሎ ስንል ሎ ስንተኛ ፊደል ብያችኋለሁ? ሰባተኛ ወይም የለቤት የመጨረሻ። አንድ ላይ ሲነበብ ቆሎ ቆሎ። እሺ፣ ከዚያ ቋ ቋ ደግሞ የቀ ስምንተኛ ቤተሰብ ናት ወይም ደግሞ ዲቃላ ሆሄያት እንላታለን። ዲቃላ ሆሄያት። ስለዚህ በቋ ደግሞ የተወሰኑ ቃላቶች አሉ። ከነዚያ ውስጥ ለምሳሌ ቋ ን ቋ ቋንቋ ቋንቋ እንላለን ማለት ነው። እሺ፣ ቋ ራ አንድ ላይ ሲነበብ ምን ይላል? ቋራ ቋራ እንላለን። ቋት ቋት ቋት። እሺ፣ ስለዚህ ከቀ እስከ ቆ ያሉት አጠቃላይ በስምንቱ ፊደላት የተወሰነ የተወሰነ ቃላቶችን መመስረት ችለናል። እናንተ ደግሞ ከዚህ በበለጠ ብዙ ቃላቶችን እያሰባችሁ በእያንዳንዳቸው እየመሰረታችሁ መለማመድ ያስፈልጋል። ምክንያቱም እንደዚያ ከሆነ ፊደላቶቹ ራሱ በቶሎ እንዳትረሷቸውና በደንብ እንድትይዟቸው ያደርጋችኋል። አሁን እዚህ ጋር ቅመም፣ ቅዱስ፣ ቅያሬ፣ ቅል እያልን ስንል ቅ ቅ ቅ ተራውን ሲሆኑ ምንድነው በውስጣችሁ ይቀረጽና ቶሎ ይያዛችኋል ማለት ነው። ስለዚህ በየፊደሎቹ በእያንዳንዳቸው ከሀ ጀምራችሁ እናንተ በደንብ ቃላት እየመሰረታችሁ ማየት ያስፈልጋል ማለት ነው። Okay፣ ስለዚህ ከቀ ቀጥሎ ደግሞ ለዛሬ ሌላ የምናይ በን እናያለን ማለት ነው። በ፣ እቺ በ ትባላለች የአማርኛ ፊደል። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እቺ ደግሞ ቧ፣ ቧ ወይም ዲቃላ ሆሄያት፣ የበ ዲቃላ ሆሄያት ስምንተኛ ፊደል ቧ ትባላለች ማለት ነው። Okay፣ በጣም አሪፍ። አሁን ከበ ጀምረን ቃላቶች ስናይ የመጀመሪያው ይህ ምን ይላል? በጣም። አንድ ላይ ሲነበብ በጣም በጣም። ጣ ማለት የጠ ቤተሰብ ሆና አራተኛ ጣ፣ ም ደግሞ የመ ቤተሰብ ሆና ስድስተኛዋ ም ትባላለች። እነዚህ በአንድ ላይ ስናነባቸው በጣም ይላል ማለት ነው። Okay፣ በሶ በሶ። ሶ ማለት ስንተኛ ፊደል ናት? ሰባተኛ ፊደል የሰ ቤተሰብ። አንድ ላይ ሲነበብ በሶ በሶ። Okay፣ በላ በላ አንድ ላይ ሲነበብ በላ ይላል ማለት ነው። በሰለ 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 እንላለን። እሺ፣ እዚያ ቡ ደግሞ ቡ፣ በ ተብሎ ቡ፣ ቡ ሁለተኛ ፊደል። አሁን እዚህ ጋር ቃላቶች ፊደላቶች ራሱ በቀላሉ መረዳትና መያዝ ትችላላችሁ። አሁን ሁለተኛ ፊደል ከሆነ ጎናቸው ላይ ቅጥል ቅጥል ያላቸው የቁን አይታችኋል። አሁን ከላይ እንዳያችሁት ቁ ስንል ጎኗ ላይ ቅጥል አላት። ቡም እንደዚሁ። ሌሎችም ቢሆን የአማርኛ ፊደላቶች ሁለተኛ ፊደል ጎን ጎናቸው ላይ ቅጥል ቅጥል ካላቸው፣ ጭረት ጭረት ቀለበት ሳይሆን ዝም ብሎ ጫር ጫር ያለ ነገር ከሆነ ሁለተኛ ፊደል ናቸው ማለት ነው። ስለዚህ በቡ ደግሞ ፊደል ቃላት ስንመሰርት ቡና ምን ይላል? ቡና ቡና እንላለን። ቡሄ ቡሄ ቡሄ። ቡፌ ቡፌ። ፌ ማለት የፈ ቤተሰብ ሆና አምስተኛዋ። ቅድም አምስተኛ ፊደሎች ምን ብያቸዋለሁ? ቀለበት አላቸው ብያችሁ አይደል? እዚህ ላይ ክብ ነገር አላት። ስለዚህ እቺ ፌ ወይም ደግሞ አምስተኛ ፊደል ትባላለች። አንድ ላይ ስናነብ ቡፌ እንላለን። ቡችላ ቡችላ። እነዚህ ደግሞ ሶስት ናቸው አይደል? ስለዚህ ሶስቶችን ግዴታ መጥራት፣ ድምጻቸውን መጥራት ያስፈልጋል። እንግዲህ አማርኛ ፊደል ላይ እያንዳንዳቸው ድምጾች ምንድን ነው ግዴታ መጠራት አለባቸው። ምናልባት እንግሊዘኛ የምታነቡ ካላችሁ ግን እንግሊዘኛ ምንድን ነው አናባቢ የሚባል ስላለ አናባቢዎች መሀል መሀል ላይ ድምጻቸውን ላንጠራቸው እንችላለን። እንግሊዘኛ ግን ያሉትን ሙሉውን በቃ አራት ከሆኑ አራቶችም ድምጽ ግዴታ መጠራት አለባቸው። ስለዚህ አሁን እነዚህ ሶስቱም እንጠራቸዋለን ማለት ነው። ቡችላ ቡችላ እንላለን። Okay፣ ቢራ ቢራ ምን ይላል? ቢራ ቢራ። ይህ ደግሞ ቢ የሶስተኛ ቤተሰብ የበ ሶስተኛዋ ቢ ናት። ሶስተኛ ፊደሎች ደግሞ ሌሎች ምንድነው እግራቸው ላይ ዘወር ዘወር ያለ ዘወር ዘወር ያለ ከሆነ ሶስተኛ ፊደል ይባላሉ። So ቢራ ቢራ። Okay፣ ቢራ ቢሮ። አሁን ቢ የበ ቤተሰብ ሶስተኛ፣ ራ የረ ቤተሰብ አራተኛ፣ ቢ አሁንም ሶስተኛ ፊደል የበ፣ ሮ ደግሞ የረ ዘር ሆና ስንተኛ የመጨረሻ ወይም ሰባተኛዋ ሮ ትባላለች። እነዚህ በአንድ ላይ ስናነባቸው ቢራ ቢሮ ቢራ ቢሮ ይላል ማለት ነው። Okay፣ ቢ ክ ቢክ። ክ ማለት ደግሞ ስንተኛ ፊደል ናት? የከ ቤተሰብ ሆና ስድስተኛ ፊደል ክ። አንድ ላይ ሲነበብ ቢክ ቢክ ማለት እንችላለን። እሺ፣ እዚህ ጋር ደግሞ አራት ፊደላት ደግሞ በአንድ ላይ ሆኑ። አራቱ በአንድ ላይ ስናነባቸው ቢ ዝ ነ ስ ቢዝነስ ቢዝነስ። እንግዲህ እዚህ ጋር ቢ ያው የበ ቤተሰብ ሶስተኛ ናት ብለናል። ዝ ደግሞ ምንድን ነው? የዘ ቤተሰብ ስድስተኛ ዝ፣ ነ የመጀመሪያ ፊደል፣ ስ የሰ ቤተሰብ ስድስተኛ። ስለዚህ አንድ ላይ ስናነባቸው ምን ይላል? ቢዝነስ ቢዝነስ እንላለን ማለት ነው። Okay፣ ባ ህ ር ባ ህ ር። ደግሞ የባ ወይም ደግሞ የበ ቤተሰብ ስንተኛ አራተኛ ናት፣ ባ ትባላለች አይደል? ስለዚህ ባህር ባህር እንላለን ማለት ነው። ባህር። Okay፣ ባ ህ ል። እዚህ ጋር
የመጨረሻ ፊደል ብቻ ነው የተቀየረች አይደል? ከዚህኛው ጋር። ስለዚህ እቺ ደግሞ የለዘር ሆና ስንተኛ ናት? ስድስተኛዋ ናት። ስለዚህ በአንድ ላይ ሲሆን ምን ይላል? ባህል ባህል እንላለን ማለት ነው። Okay ባ ክ ህ ባክህ ባክህ። ባ ን ክ ን ማለት ደግሞ የነ ቤተሰብ ስንተኛ? ስድስተኛ ፊደል ን ትባላለች። ክም ደግሞ እንደዚሁ ስድስተኛ የከ ቤተሰብ ናት። ስለዚህ በአንድ ላይ ስናነባቸው ባንክ። Okay በጣም አሪፍ። እሺ እዚህ ጋር ደግሞ ቤ ቤ ቤት ቤት። ስለዚህ ቤት በቀላሉ ቤት። ግን እዚህ ጋር መርሳት የሌለብን ምንድነው? ሁለቱም ቃላቶች ግዴታ መተው የለብንም። ቤት ስንል አሁን ትን እንጠራለን ቤን ግን ስንጀምር ከማን ነው? ከመጀመሪያው ወይም ከግራ እንጀምራለን ማለት ነው። እሺ ቤ ተ ሰ ብ ቤተሰብ ቤተሰብ። አያችሁ አራቱን መጥራት አለባችሁ። አሁን ስትጠሩ ቀስ ብላችሁ መጀመሪያ በደንብ እስከምትለምዱ ቤ ተ ሰ ብ እንደዚህ እያላችሁ ከጠራችሁ ከዚያ ሁለቴ ሶስቴ ስትሉት ምንድነው ሀሳቡ ግልጽ ይሆንላችሁና በአንድ ላይ በፍጥነት ማንበብ ትችላላችሁ ማለት ነው። So ምን ይላል? ቤተሰብ። እሺ ቤቶች ቤ ቶ ማለት የተ ቤተሰብ ሰባተኛ ወይም የመጨረሻ ቶ፣ ች ደግሞ የቸ ቤተሰብ ስድስተኛ። ስለዚህ አንድ ላይ ስናነብ ምን እንላለን? ቤቶች ቤቶች። ቤ ዛ ዬ ዛ ማለት የዘ ቤተሰብ አራተኛ፣ ዬ ማለት የየ ቤተሰብ ስንተኛ? አምስተኛ አምስተኛ። አንድ ላይ ሲሆን ቤዛዬ ቤዛዬ እንላለን። እሺ ብ ደርሰናል። እቺ ደግሞ የበ ቤተሰብ ብ ወይም አምስተኛዋ ብ ትባላለች። ብ ር ሃ ን ብርሃን ብርሃን ብለን እናነባለን። ብ ል ህ ብልህ ብልህ ብልህ። Okay ብዙ እዚህ ጋር ብና ዙ አይደል? ስለዚህ ብዙ ብዙ በፍጥነት ስናነበው ብዙ ይሆናል። ብዙዎቻችን እንዳልኳችሁ ብዙዎቻችሁ ምንድን ነው ፈጥናችሁ ስታነቡ ነው በጣም የሚቀየርባችሁ። ቀስ ብላችሁ ትሉታላችሁ፣ ግን በጣም ስትፈጥኑ ደግሞ ትቀይሩታላችሁ ድምፁን። ግን መጀመሪያ እንደነገርኳችሁ ቀስ ብላችሁ ማለት ከዛ ቀስ እያላችሁ አሁንም እየተወሰነ እያላችሁ እያላችሁ እንጂ በአንድ ለመፍጠን ከሞከራችሁ ምንድን ነው ሀሳቡ ይቀየርባችኋል። ስለዚህ መጀመሪያ ተረጋግታችሁ ማለት ይጠበቅባችኋል ማለት ነው። እሺ ብ ክ ነ ት ብክነት ብክነት። Okay ቦ እቺ ደግሞ ቦ ወይም ደግሞ የበቤት ሰባተኛዋ ፊደል ቦ። ቦ ን ብ ቦንብ ቦንብ። ቦ ቆ ሎ እነዚህ ደግሞ ሁሉም ስንተኛ ፊደል ናቸው? ሰባተኛ ፊደል አይደል? ቦ ቆ ማለት የቀ ቤተሰብ ሰባተኛ፣ ሎ ማለት የለ ቤተሰብ ሰባተኛ። በአንድ ላይ ስናነባቸው ቦቆሎ ቦቆሎ። Okay ቦ ዘ ነ ቦ ዘ ነ ዘ ነ ሁለቱም የመጀመሪያ የመጀመሪያ ፊደል ናቸው። ስለዚህ ቦ ደግሞ ያው የስንተኛ ናት? የሰባተኛ ፊደል ስለሆነች ቦዘነ ቦዘነ እንላለን። Okay ቦ ክ ስ ክና ስ ደግሞ ስንተኛ ፊደል ናቸው? ስድስተኛ ፊደል። ክ ማለት የከዘር ወይም ቤተሰብ ስድስተኛ፣ ስም እንደዚሁ የሰዘር ወይም ቤተሰብ ስድስተኛ። ስለዚህ በአንድ ላይ ስናነባቸው ቦክስ ቦክስ እንላለን። እሺ እቺ ደግሞ የበ ዲቃላ ሆሄያት ወይም ስምንተኛ ፊደል ነች። ቧ ትባላለች። ቧ። ስለዚህ በይች አንዲት ቃል ነው ይዤላችሁ የመጣው ቧ ን ቧ ቧንቧ ቧ ን ቧ። አያችሁ ይህችኛዋ ቧ ናት። እቺ ደግሞ የነቤት ወይም ቤተሰብ ስድስተኛ ናት። እቺ ደግሞ አሁንም ራሷ ይቺ ቧ ናት። ስለዚህ ቧ ን ቧ ቧንቧ። ፈጠን ብለን ስናነበው ምን ይላል? ቧንቧ ይላል ማለት ነው። ስለዚህ ለዛሬ በእነዚህ በሁለቱ የአማርኛ ፊደላት የተወሰኑ የተወሰኑ ቃላት ይዤላችሁ መጥቻለሁ። በቀጣይ ደግሞ በሌሎቹ የአማርኛ ፊደላት እንደዚሁ የተለያዩ ቃላትን እየመሰረትን እናያለን ማለት ነው። ከእናንተ የሚጠበቀው በደንብ ማንበብ፣ መለማመድ፣ መደጋገም አለባችሁ። ስለዚህ ቀጣይ በሌላ ቪዲዮ እንገናኛለን።
ፕሮግራማችን ቻናላችን like፣ share፣ subscribe አድርጉ። ሁሉም ለሁሉም ተደራሽ እንዲሆን ማድረግ አለባችሁ። ቀጣይ በሌላ ቪዲዮ እመለሳለሁ። መልካም ጊዜ።